ሰላም፣ እንዴት ናችሁ? ዩቲዩብ በሌላ review ቪዲዮ ተመልሰናል። ዛሬ ደግሞ የመጣሁት የሜታ Ray-Ban glasses ይህንን መነጽር review ልናደርገው ነው ማለት። ምን ለየት ያለ ነገር አለው ካላችሁኝ 12 megapixel ካሜራ እንዲሁም ደግሞ እላዩ ላይ ከአምስት በላይ ማይክሮፎኖች ያሉት፣ artificial intelligence feature ኦች ያሉትን የሜታ Ray-Ban glasses review እናደርጋለን። Hi Meta, can you play YouTube Spanish music? So አሁን እንግዲህ ቪዲዮ play ማድረግ ጀመረ ማለት ነው። ሜታን የምታውቁት ከሆነ company ው ፌስቡክ፣ ኢንስታግራም እንዲሁም ዋትሳፕን own የሚያደርጋቸው ነው። ታዲያ ይህንን መነጽር አድርጋችሁ ሰው notice ያደርገዋል? በጭራሽ notice አያደርገውም። ምክንያቱም ካሁን ቪዲዮዎች እንዲሁም ፎቶዎች እየወሰድኩ ነበር። እዚህ ባለሁበት ቦታ ላይ ሰዎች የሚመስላቸው በዚህኛው ካሜራ እየቀረጽኩ ያለው ነው። ታዲያ activate ለማድረግ ወይም ካሜራውን ቪዲዮ፣ ፎቶዎች እንዲወስድ ከኔ የሚጠበቀው በድምፅ ማዘዝ ነው። በጣም በሚገርም ሁኔታ እያንሾካሾኩ "Hi Meta, can you take a video?" ቪዲዮ እየቀረጸ ነው። አሁን በርቷል ከተመለከታችሁት። አሁን ቪዲዮ ያው "Hi Meta, stop recording." አሁን ቪዲዮ መቅረጽ አቆምኩ። መጮህ እንኳን ሳይጠበቅብኝ ላዩ ላይ ያሉት አምስት ማይክሮፎኖች በዚህ መልክ የኔን ድምፅ ይስቡታል ማለት ነው። ይህንን መነጽር አድርጌ ቱሪስት ብሆን ለምሳሌ እዚህ ያለሁበት area ላይ "Hi Meta, what do I see in front of me?" ብለው በቀጥታ explain ያደርግልኛል። እንዳልኳችሁ የ tourist attraction ኦችን፣ ይሄ የሚታወቁ ቦታዎችን በቀጥታ guide ያደርገኛል። እንዲሁም ደግሞ translate ማድረግ እችላለሁ ማለት ነው። ከሰዎች ጋር conversation በማደርግ ሰዓት እኔ አማርኛ ወይም እንግሊዝኛ እያወራሁ፣ አማርኛ እንኳን AI ዮቹ ገና ብዙ ይቀራቸዋል ብዬ አስባለሁ። ግን common language ኦች፣ በጣም ብዙ international እውቅና ያላቸውን language ኦች process ስለተደረገ data ቸው በጣም እንግሊዝኛ እያወራሁ so Spanish ከሚያወራ ሰው ጋር ቀጥታ translate እያደረገልኝ ማውራት እችላለሁ ማለት ነው። በዚህ ቻናል ላይ በርካታ በርካታ product ኦችን review አድርገናል ታውቃላችሁ። ዛሬ እንግዲህ ለየት ያለ እንግዳችንን የምንመለከትበት ነው። የመጀመሪያው የ Ray-Ban Meta glass review ኣችን እንመለከታለን። Ray-Ban የመነጽር አምራች ኩባንያ ነው። ሜታ ደግሞ የነ ፌስቡክ፣ ኢንስታግራም፣ ዋትሳፕ ባለቤት ድርጅት ነው። ይሄ መነጽር smart glass ነው። የ AI feature ኦች አሉት። እንደተመለከታችሁት እንግዲህ በዚህ መነጽር የተቀረጹ ቪዲዮዎች እንዲሁም ፎቶዎችን አሳይቻችኋለሁ። ታዲያ ብዙ ሰዎች በመነጽር ካሜራ እንዳለ እንደውም መቅረጽ እንደሚቻልም ላይገነዘቡ ይችላሉ። እዚህ ጋር የምትመለከቱት የመነጽር መያዣ case ነው። ታዲያ ይሄ የመነጽር መያዣ case ለየት ያለ case ነው። ቻርጀር ነው ማለት ነው። ልክ እንደ power bank ነው ለመነጽሩ። ከዚህ ላይ ነው charge የምታደርጉት። በዚህ በኩል የ Type C cable መቀበያ ያለው፣ ከኋላ ደግሞ ፕረስ የምታደርጓት button አለች። ሙሉ በሙሉ እንግዲህ የ leather feeling ያለው የ Ray-Ban glass ነው። ስናወጣው የ Ray-Ban የመነጽር መጥረጊያ ጨርቅ ነው። ምንም የተለየ ነገር የለውም ይሄኛው። በመቀጠል መነጽራችን ይወጣል ማለት ነው። ታዲያ ይህንን መነጽር እንግዲህ ቪዲዮዎችና ፎቶዎች ሲወስድ ተመልክተነዋል። በጣም ያስገረመኝ እንግዲህ ከካሜራም በተጨማሪ የ voice recognition እንዲሁም ደግሞ internal mic ኦቹ ናቸው። እናንተን የሚያዳምጥበት መንገድ አስደንግጦኛል። Hi Meta, can you take a picture? በቃ ቀጥታ ፎቶ ወሰድኩ ማለት ነው። That's all I need። በቃ መንገር ብቻ ነው የሚጠበቅባችሁ። AI እዚህ ደረጃ ደርሷል ማለት ነው። እኔ ተሳስቼ አንዳንዴ በውስጣችሁ የምታወሩት ነገር ሊኖር ይችላል አይደል? ልክ እንደዛ አይነት conversation አሁን ለምሳሌ "Hi Meta" ብለው ቀስ ብዬ ይሄ ነገር ይሰማኛል ስል ወዲያው active ሆነ። ወዲያው በቃ በትንሹ ነው ያወራሁት። ስለዚህ ጮክም ባትሉ crowded የሆነ area ላይ "Hi Meta, what do I see ከፊት ለፊቴ?" So ካሜራዎቹ AI enabled ነው። አንድ ካሜራ ያለው 12 megapixel ultra wide የሆነ። ታዲያ የ artificial intelligence ላዩ ላይ ስላለው ፊት ለፊታችሁ የሚታያችሁን ቱሪስት ብትሆኑ ያለ tour guide ብቻችሁን ሆናችሁ ይሄ ነገር ምንድን ነው ብትሉት ይነግራችኋል። ፍራንስ ላይ ፓሪስ ውስጥ ሆናችሁ ከፊት ለፊቴ ምንድን ነው ያለው ብትሉት Eiffel Tower ን ባታውቁት በቀጥታ ይሄ ካሜራ በጆሯችሁ በኩል ለእናንተ ለብቻ ይነግራችኋል። እስቲ መነጽሩን ደግሞ ተመልክቼው ትንሽ ላዋራው፣ የተወሰኑ command ኦችን ልስጠው። ይሄ የ Ray-Ban glass የ Wayfarer ነው። ሙሉ በሙሉ ጥቁር ነው እንደምታዩት፣ like የሚጠቁርና የሚነጣ ሳይሆን በቃ black ነው። ለፀሐይ ነው የሚሆነው። ለ indoor አሁን አይሆንም። Everything ነው የጨለመብኝ እዚህ ውስጥ። እስቲ የተወሰኑ command ኦችን ልስጠው። So እኔ የሚሰማኝን ድምፅ እናንተም እንዲሰማችሁ እስቲ የማዋራውን ነገር mic ኤን ወደዚህ ላስጠጋ። ይኸኛው mic ወደ ጆሮዬ። Hi Meta, hey Meta። ጤን ሲል ሰማችሁታ። Can you take picture? ድምጿን ከሰማችኋት ፎቶ አነሳ ማለት ወስዷል። መብራትም እዚህ ጋር በርቷል። Hi Meta, can you take video?
It's recording. So እኔ ጋር በ bone induction speaker ኦች አሉ፣ ሁለቱም ይሰማኛል። እዚህ ጋር ማይክሮፎን ወደዚህ አስጠግቻት ነው። ስለዚህ record እያደረገ ነው። Stop recording, Meta. Hi Meta, stop recording. So ቪዲዮን off አረኩት ማለት ነው። እዚህ ጋር button አለኝ። ሰው ጋር ሆናችሁ መጯጯህ አይጠበቅባችሁም። ጫን ብላችሁ ስትይዙት ቪዲዮ ነው። አንዴ ስትነኩት ደግሞ ፎቶ ያነሳችኋል። እዚህ ጋር ደግሞ play፣ pause፣ ድምፅ መጨመሪያ መቀነሻ ይሆናችኋል ማለት ነው። ስለዚህ በሚገርም ሁኔታ እንደዚህ አይነት conversation ማድረግ እንችላለን። So ድምፁን ደግሞ ላሰማችሁ ዩቲዩብ ቪዲዮ ከፍተን። So በሚያስቅ ሁኔታ እንግዲህ አገራችን ላይ ብዙ feature ኦቹ አይሰሩም። ስለዚህ እስቲ የዩቲዩብ ቪዲዮ ላይ የራሴን ቪዲዮ ልክፈት። ያው ዩቲዩብ ላይ ስትሰሩ copyright እንዳይዝብኝ ለዛ ነው የራሴን ከፍተው።
ይህንን ግድብ እንዲሁም ሌሎች ግድቦች እንመለከታለን። ታላቁ ህዳሴው ግድብ ደግሞ ከአፍሪካ ትልቅ ሆኖ አሁን ሊመረቅ ቅርብ ደርሷል። ታዲያ ይሄ ግድብ ምን አይነት ቴክኖሎጂዎች አሉት የሚለውን ጠቀስ እናደርጋለን። የሀገር ኩራት የአህጉር ኩራት፣ ምክንያቱም አፍሪካ ላይ ትልቅ የ energy እጥረት አለ። ያ ማለት በርካታ ሀገሮች እንደ ናይጄሪያ፣ ሌሎችን ብትመለከቱ ለዜጎቻቸው የኤሌክትሪክ ኃይልን ማቅረብ እንዲሁም ለኢንዱስትሪዎቻቸው እጅግ ፈታኝ የሆነ ነገር ነው። ታዲያ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ሕዝብ ትልቅ ተምሳሌት ከመሆኑም አልፎ በኢትዮጵያኖች የተሰራ ግድብ ነው። ታዲያ ይሄ ግድብ ሙሉ በሙሉ ፋይናንስ የተደረገው
ቪዲዮ የተመቸኝ እኮ በዛው ቀረው። አሁን እዚህ ጋር ላለ ሰው አይሰማውም ማለት ነው። So መነጽሬ ቀጥታ በማወልቅበት ሰዓት ቪዲዮ pause ሆኗል። ስለዚህ አውቋል ማለት ነው። ስለዚህ መነጽሬን አጣጥፌ በማስቀምጥበት ሰዓት off ይሆናል። So አንድ ጊዜ charge አድርገነው እስከ 4 ሰዓት ያስጠቅመናል። ውስጡ ደግሞ ያው internal storage ኦች አሉት። 100 ቪዲዮዎችን ድረስ ይቀርጻል፣ ቀርጾ ያስቀምጣል። ያ ማለት እንግዲህ አንድ ቪዲዮ ለአንድ ደቂቃ ብቻ ነው የሚቀርጸው። 30 frames per second full HD የሆኑ ቪዲዮዎችን። ጥራቱ በፍጹም ነው ያላመንኩት። ነገር ግን ያው indoor በምትሆኑበት ሰዓት አሁን እንደዚህ ስቱዲዮ ቦታ ላይ ይሄንን ካሜራ መጠቀም ጥራት ያለው footage ኡን አታገኙበትም ማለት ነው። ታዲያ በዚህ ቪዲዮ ላይ የካሜራ ቴክኖሎጂዎች እጅግ እየተራቀቁ መጥተዋልና አሁን ደግሞ በመነጽር ላይ እየተመለከትናቸው ነው። የሬባን ከሜታ ጋር የሰሩትን ነው። ስለዚህ spec ኦቹን ትንሽ ዘርዘር ላድርግላችሁ። ከዛ በፊት ግን ይህንን ቪዲዮ እንዴት ተመለከታችሁት? የጆኤል ታላርጊ ቤተሰቦች፣ ዛሬ እንግዲህ በ tech review product review እያደረግን ያለ ነው የሜታ Ray-Ban glass ን። ዋጋውንም ነግራችኋለሁ ዝርዝር። In fact እንግዲህ እንቁጣጣሽ ኤሌክትሮኒክስ ላይ በጣም ውስን piece ኦች አሉ። Order ካልተደረገ ከዛ ላይ ማዘዝ ትችላላችሁ። ምናልባት ቶሎ ካለቀ ምንም ማድረግ አንችልም፣ ተጨማሪ ልናስመጣ እንችላለን እንደ order ኡ አይተን። በመቀጠል እንግዲህ የ live streaming feature አለው። እንግዲህ ይሄ company የኢንስታግራም እና የፌስቡክ ባለቤት ስለሆነ መነጽራችሁ ላይ ቀጥታ live stream ማድረግ ትችላላችሁ። በቃ live ትገባላችሁ ፌስቡክ ላይ ማለት ነው። መነጽራችሁን አድርጋችሁት በጣም የሚገርም ነው። ለማን ይሆናል ይሄ መነጽር? በመቀጠል ደግሞ ይሄ privacy concern፣ እናንተ ሰውን ሳታውቁ በድብቅ መቅረጽ ትችላላችሁ ወይ? መነጽሩን ካያችሁ በአንድ በኩል የ LED indicator ያለው ነጭ የሚበራ፣ ፎቶም ስታነሱ ቪዲዮም ስትወስዱ ያ indicator ታስቦበት ዲዛይን የተደረገ ነው። Off ማድረግ አትችሉም። ነገር ግን ብዙ ሰዎች ሲያጠቁሩት የተለያየ ቀለሞች ሲቀቡት ተመልክቻለሁ። ያ indicator እንዲጠፋ ማለት ነው። ሰውን ሳታውቁት ትቀርጻላችሁ ማለት ነው ያለ ፍቃዱ። ይሄ እንዳይሆን እንግዲህ እነዚህ commercial product ኦች ናቸው። ወደ ገበያ ስታወጡት የ privacy concern ን ለማሸነፍ እንዲሁም ገበያ ላይ ለመውጣት የተለያዩ ዓለሞች ላይ እንደ አውሮፓ ህብረት አይነት ቦታዎች በጣም ከባድ ቢሮክራሲዎች አሉ። በእንደዚህ አይነት ዙሪያ የዜጎቻቸውን ደህንነት ለመጠበቅ በዚህም እንግዲህ የ LED indicator ኡ እሱን ለመቃወም የመጣ ነው ማለት ነው።
Outdoor ላይ እንግዲህ ስቀርጽ ካሜራን ይዤ shoot ሳደርግ ነው የሬባን glass ዋ የምታስፈልገው፣ ሰዎች ቪዲዮ እየቀረጽኩ እንደሆነ የሚያውቁት ማለት ነው። ከዛ ውጭ ግን ካሜራ ባሊስ በቃ ምንም ሳልቸገር አሁን እየወሰድኩ ያለሁትን footage ላሳያችሁ። መብራቷ ትበራለች። ስለዚህ በዚህ Ray-Ban glass የምወስደው footage በጣም high quality footage ናቸው ማለት ነው። Hi Meta, can you take video? ስለዚህ መብራት ይበራል ማለት ነው። አንደኛው ላይ በዚህ side ካያችሁት መብራት ይበራል። ስለዚህ ከፊት ለፊታችሁ ያለው ሰው እንግዲህ ቺን መብራት አይቶ መቀረጽ ይችላል ማለት ነው ፍቃደኛ ከሆነ።
የ MI glass ን እንግዲህ ከ smart glass ኦች ጋር ስናነሳ top የሚባሉ glass ኦች እኔ የተመቸኝ እንግዲህ በጣም ብዙ TEDx ላይ የምመለከተው glass ከስር እናንተ የማይታያችሁ ወይም audience ኣችሁ ግን እናንተ የምታነቡት teleprompter ያለው ነው። Teleprompter እንግዲህ ዜና የሚያነቡ ሰዎች ከፊት ለፊታቸው ከካሜራ ውስጥ ሆኖ የሚያነቡትን ከፊት ለፊት ካሜራውን እያዩ ማንበብ የሚችሉበት ነው። ያ exactly መነጽር ላይ መጥቷል። የመነጽር ቴክኖሎጂ እዛ ደረጃም ደርሷል። እናንተ ውስጥ screen አለ ማለት ነው። የ XR አይነት ቴክኖሎጂ ነው የሚጠቀመው። በመቀጠል እንግዲህ በቅርብ የተመለከትነው የ MI AI glass ወይም የዣዮሚ company በጣም የምወደው company ነው። Mission Impossible የተባለ አጀንዳ ይዞ የመጣ ማለት በትንሽ ብር best የሚባል product ን ለሰዎች የሚያመጣ። ታዲያ ይሄ ድርጅት እንግዲህ ሬባንን የሚያስንቅ ነገር አምጥቷል። ለምሳሌ ይህን መነጽር ኢትዮጵያ ውስጥ አምጥቼዋለሁ። የሜታ function ኦች መነጽሩን ይህን ሁሉ ብር ከገዛሁት በኋላ function ኦቹ Meta available አይደለም ይለኛል። ለምሳሌ እስቲ translate አድርግልኝ ይሄን እለዋለሁ፣ ይሄን አሳየኝ፣ እዚህ available አይደለም ይለኛል። So camera feature ኡን ብቻ ነው የምጠቀመው። ያ ደግሞ በጣም ያሳዝናል። እኔ ሙሉ ብር ያወጣሁት ሙሉ function ኑን ለመጠቀም ነበር። ታዲያ ወደ MI Glass ስንመጣ እንደዚህ አይነት restriction የለውም ብዬ አስባለሁ። ካለው ያው በጣም ከባድ ነገር ነው። በመቀጠል አሁን ይሄ ጥቁር ነው ያያችሁት መነጽር ለፀሐይ የሚሆን ነው። ታዲያ በ0.2 ሰከንድ አካባቢ የ MI Glass ኡ indoor መጠቀም በምትችሉበት መልኩ የመቀየር አይነት option አለው። በተጨማሪም የ AI feature ኦቹ insane አድርገው አምጥተዋቸዋል ማለት ነው። የባትሪው እንዲሁም ደግሞ የካሜራ quality ው፣ ሁለት ካሜራ ነው እዛ መነጽር ላይ የተጠቀሙት። የዚህን የሬባኑን መነጽር ደግሞ spec ስንቀጥለው ወደ speaker ኦቹ ስንመጣ የሰማችኋቸው speaker ኦች ጥርት አድርገው፣ ለምሳሌ ሙዚቃ ብከፍት ለእኔ ለብቻ እዚህ ጋር ባንድ የተዘጋጀ ነው የሚመስለው speaker ኡ። ያ ማለት በጆሮዬ ውስጥ ወይም in ear ሳይሆን በ bone conduction አማካኝነት በአጥንቴ ውስጥ ነው የሚሰማኝ። በጣም የሚገርም ነው። ብዙ earphone ኦች አሉ ይህንን እየሞከሩ ያሉ። ያ ማለት የ open ear speaker ነው ያለው በቀኝ ጆሯችሁ እንዲሁም በግራ ላይ በሁለቱም በኩል ነው ያለው። አምስት ማይክሮፎኖችን ደግሞ ይጠቀማል። እሱን ያስገረመኝ ቅድም ያልኳችሁ በሹክሹክታ ሳዋራው አዳመጠኝ። ያ ማለት አምስት ማይክሮፎኖችን ይጠቀማል። ስልክ ስታወሩ ከጎናችሁ ያለው ሰው conversation ኣችሁን አይሰማውም፣ እናንተ ግን እያወራችሁ ነው። መንገድ ላይ እንደውም አንዳንድ ሰዎች ታዝባችሁኝ ሊሆን ይችላል። ምክንያቱም በዚህ መነጽር ስልክ እያወራው ከ AI ጋር interact እያደረግኩ በሚሄድ ሰዓት ሰዎች እንዴት ሲመለከቱኝ እንደነበር ከሆነ ሰዓት በኋላ ነው notice ያደረግኩት። መኪና ውስጥ it's okay፣ ነገር ግን መንገድ ላይ ሲሆን ትንሽ ከባድ ነው። ግን መንገድ ላይ የምወስዳቸው ቪዲዮዎች ቪዲዮ አሁን ስልኬን ማውጣት ሳይጠበቅብኝ ለመቅረጽ ለማንሳት በጣም nice ነበር። እነዚህን አምስት ማይክሮፎኖች ተጠቅመው በጣም በሚገርም ሁኔታ ጥሩ ድምፅን ከእናንተ ይወስዳሉ። ስልክ ስታወሩ ለዛኛውም ሰው ጥርት ባለ መንገድ ይሰማዋል ማለት ነው። በመቀጠል ይህ እንግዲህ ለቱሪስቶች፣ travel ለሚያደርጉ ሰዎች፣ ለ vlogger ኦች recommend ማደርገው መነጽር ነው። ለማን ነው ካላችሁኝ just ቪዲዮ record ለሚያደርግ ሰው አይሆንም። ምክንያቱም የአንድ ደቂቃ limit አለው። ቪዲዮ record የምታደርጉት ደግሞ 1080p ወይም full HD በ30 frames per second ነው። በቃ amazing የሚባል ቪዲዮ አይደለም። ነገር ግን ቱሪስት ብሆን ለምሳሌ ቻይና ብሄድ every sign በቻይንኛ ነው ያለው። So አንድ ካፌ ልገባ ፈልጌ ወይም አንድ ቦታ በቀጥታ መነጽሩን አይቼ ራሱ ይነግረኛል ማለት ነው። ይሄ ቤት የዚህ ነው ብሎ translate አድርጎ በሌላ ቋንቋ ያለው አሰባችሁት። በጣም በጣም important የሆነ ነገር ነው ይሄ። So ካሜራ ያላችሁበትን identify አድርጎ ይነግራችኋል። እነዚህ feature ኦች ኢትዮጵያ ውስጥ አይሰራም ብሎኛል። So እነዚህን feature ኦች access ማድረግ ትችላላችሁ travel የምታደርጉ ከሆነ። So የ AI feature ደግሞ በጣም በሚያስገርም ሁኔታ ከአመት ዓመት upgrade እያደረገ ነው። ለምሳሌ መነጽራችሁን update በምታደርጉበት ሰዓት firmware ን physical update ሳይኖረው መነጽራችሁን ሳትቀይሩ በሶፍትዌር አማካኝነት እንደዚህ አይነት amazing update ኦች translation ቋንቋ ላይ ብትመለከቱ ቻይንኛ ከሚያወራው ሰውዬ ጋር እናንተ በእንግሊዝኛ መግባባት ትችላላችሁ። በዚህ መነጽር አስተርጓሚነት አስተርጓሚ ሳይኖራችሁ ማለት ነው። በቃ የሚገርም አይነት feature ተመልክቼበታለሁ። በመቀጠል አንድ የታዘብኩት ነገር መነጽር ውድ እንደሆነ ነው። የሬባን website ላይ ገብቼ ነበር። ታዲያ ሬባን መነጽሮችን ከ200 ዶላር በታች ማግኘት በጣም ነው የከበደኝ። ይህን መነጽር ስትመለከተው ዋጋው የሚጀምረው ከ300 ዶላር ጀምሮ ነው። ታዲያ ሬባን መነጽሩን ብቻ በ200 ዶላር ከምትገዙ 100 ዶላር extra spend የምታደርጉ ከሆነ ይህንን መነጽር በ base ሞዴሉ ማግኘት ትችላላችሁ። መነጽሮቹ በተለያየ ሞዴሎች ይለያያሉ። Limited edition፣ Wayfarer edition ኦች አሉ። አሁን ደግሞ በመቀጠል የወጣው የሜታ Oakley Glass የተሰኘው ረጅም ሰዓትን የሚቀርጽ ከዚህ በእጅጉ የተሻሻለ July 2025 ላይ የወጣ ሞዴል አላቸው። እሱንም እንግዲህ በቅርብ review እናደርገዋለን። Comment ላይ ካስቀመጣችሁልኝ። ተቀራራቢ feature ነው ያላቸው፣ ግን የተሻለ battery life እንዲሁም የተሻለ ካሜራ ጥራት፣ የተሻለ AI feature ኦችን አካቶ ነው የመጣው። ወደ ባትሪው ስንመለስ እንግዲህ ይሄንን case ካያችሁት በቀጥታ ያለ case ኡ ለ4 ሰዓት straight ይሰራላችኋል። Standby ሆኖ ካሜራ እያነሳችሁ፣ ፎቶ እየወሰዳችሁ፣ ካሜራ access እያደረጋችሁ ማለት ነው። በመቀጠል ደግሞ ስምንት ጊዜ recharge ያደርግላችኋል። ከዚህ እንደ power bank ቁጠሩት። ያ ማለት ለ36 ሰዓት access ማድረግ ትችላላችሁ መነጽራችሁን ማለት ነው፣ ቻርጅ ማድረግ ሳይጠበቅባችሁ። So በቀጥታ መነጽራችሁን አውልቃችሁ ስትዘጉት off ይሆናል። ያ ማለት ባትሪ አይወስድባችሁም። ዘግታችሁት ደግሞ case ውስጥ በምታስቀምጡት ሰዓት ቀጥታ ቻርጅ ማድረግ ይጀምራል ማለት ነው መነጽሩን። ይሄ case ኡ ብቻውን 100 ዶላር የሚሸጥ። ወደ storage ኡ ስንመጣ ደግሞ 32 GB internal storage አለው። ያ ማለት 500 ፎቶዎችን እንዲሁም ደግሞ 100 short ቪዲዮዎችን የአንድ ደቂቃ ይይዝላችኋል። So መነጽሩን access አድርገን ፎቶዎቹን የት እናገኛለን ካላችሁ የሜታ AI application አለ። Download ታደረጉትና መነጽራችሁን connect ታደረጋላችሁ። በመቀጠል መነጽራችሁ ላይ ያሉትን ፎቶዎች እንዲሁም ቪዲዮዎች ወዲያው እንዳነሳ import ያደርግላችኋል፣ connected ስለሆነ ማለት ነው። So እዚህ ጋር ቪዲዮ ቀርጻችሁ ቀጥታ ስልካችሁ ላይ ስትገቡ ቪዲዮን ታገኙታላችሁ። በጣም amazing feature ነው። የስልኬን storage ግን ሙሉ በሙሉ ሞልቶብኛል። ሌላኛው durability ነው። መነጽሮች እንግዲህ beach ዳር በምትሄዱ ሰዓት ውሃ ቢነካው ምናምን በጣም የሚያሳስብ ነገር ነው። በምትገዙበት ሰዓት እስከ ኢንሹራንስ ይጠይቋችኋል። የ23 ዶላር አካባቢ ኢንሹራንስን እንድትገቡ ይጠይቋችኋል። ያ ማለት ለ2 ዓመት ቢፋፋቅ ቢሰበርባችሁ ኢንሹራንስ cover ያደርግላችኋል ማለት ነው፣ ተጨማሪ ክፍያ። ነገር ግን ያው ኢንሹራንስም ከሌለው እስቲ ሁልጊዜ መነጽር አድርጋችሁ happen የሚያደርግ ነገር ዝናብ ሊነካችሁ ይችላል፣ ውሃ ሊያልባችሁ ይችላል፣ ከስፖርት ስትወጡ እንደዚህ አይነት ነገሮች ይሆናሉ። ለዚህ IPX4 splash resistance፣ dust ና water ሳይሆን splash፣ ውሃ ትንሽ ጨረፍታ ቢነካው ምንም ችግር የለውም። ስለዚህ ጥሩ ሆኖ አግኝቼዋለሁ ማለት ነው። ነገር ግን ውሃ ውስጥ ይዛችሁ ለመሄድ ውሃ ቢነካባችሁ ይበላሻል። $300 ጀምሮ ታገኙታላችሁ ይህንን መነጽር። አብሮት እንግዲህ እኔ ጋር ጥቁሩን ያያችሁት። ታዲያ በተለያየ color አማራጭ limited edition ኖች እንዲሁም ደግሞ መነጽሩን መጠቀም የምትፈልጉት prescription ወይም ከሐኪም ትዕዛዝ መነጽሮች፣ ሌንሶች ካሉ switch አርጋችሁ swap አርጋችሁ መጠቀም ትችላላችሁ። ቴክኖሎጂው ያለው እንግዲህ body ው frame ኡ ላይ ነው እንጂ ሌንሱ ላይ ስላልሆነ ማለት ነው። ታዲያ ይህንን ከተመለከትኩ በኋላ በቀጣይ እንግዲህ የ Ray-Ban እንዲሁም የ MI መነጽር ላይ ባገኘው የምለው feature የመጀመሪያው መነጽሩ ላይ ከውስጥ የ teleprompter feature እንዲኖረው ሌንሱ ላይ ማለት ነው፣ glass ኡ ላይ ከፊት ለፊት ለእናንተ weather update እንዲሁም ጽሁፎች ማየት የምትችሉበት ነገር። በመቀጠል ደግሞ እኛ ሀገር region ላይ ቢሰሩ እነዚህ ሙሉ feature ኦቹ፣ እንግዲህ ChatGPT ን ካሜራ ላይ access ሰጥታችሁት ምን እንደሚሰራላችሁ ታውቃላችሁ። Sketch ያደረጋችሁትን ነገር ወደ real life ነገር ይሰጣችኋል። ታዲያ መነጽሩም በዛ level connected ቢሆንና ብዙ feature ኦችን ማየት ብንችል፣ everything በቃ የምታዩትን ነገር ቁጥሮች መደመር፣ በቃ የሚገራርም feature ኦች ቢኖሩት nice ነው ብዬ አስባለሁ። ወደፊት wearable ቴክኖሎጂዎች እየነገሱ ይመጣሉ። የ smart ring ቴክኖሎጂ አሳይቻችኋለሁ። በቀለበት ብቻ ምን አይነት የሳምሰንግ ቀለበት እንዲሁም ሌሎች አሉ። ታዲያ በቀለበት ብቻ ምን አይነት feature ኦች እንደምናገኝ smart watch ኦቻችን እንዲሁም wearable Internet of Things IoT device ኦች በእጅጉ የሚራቀቁበት ዘመን ነው። እንግዲህ የዛሬው የ tech review ፕሮግራማችን የ Ray-Ban Wayfarer glass review አይተናል። Outdoor ላይ ቀርጸንበታል። ፎቶዎች አይተናል። ቪዲዮዎች ተመልክተናል። እስቲ የቀረጽኳቸውን ደግሞ ተጨማሪ ቪዲዮዎች እንዲሁም ፎቶዎች እንመልከት። እንዴት አያችኋቸው? ታዲያ እንግዲህ በሌላ product review ዎች እስከምንገናኝ እንዲሁም በ Tech ቅምሻ፣ Tech Travel፣ ቃና ቲቪ ላይ ደግሞ ዛሬ ከቃና የተሰኘ ወርሃዊ ፕሮግራም ላይ የ Tech Report የተሰኘውን ፕሮግራሜንም እንደምትከታተሉት አልጠራጠርም። Subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ይመቻችሁ።